እኔ አመልክሃለሁ በደስታ፣ ዛሬም ክበርልኝ የኔ ጌታ።
ሻሎም ሻሎም ቅዱሳን፣ በዓለም ዙሪያ ሁሉ የምትገኙ በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም የከበረው ሰላምታዬ ይድረሳችሁ። ወንድማችሁ አገልጋይ ንጉሴ ነኝ ከስቶክሆልም ስዊድን አዲስ ኪዳን ባለራዕይ ቤተ ክርስቲያን። በእግዚአብሔር ጸጋ ሰሞኑን በቤቴ ባለኝ የጸሎት ጊዜ ከእናንተ ጋር የዕለታዊ ቃል እየተካፈልን ዛሬ አራተኛ ቀናችንን ደርሰናል። እግዚአብሔርም በዚህ በጸሎት ቀን ያስተማረኝን በዚህ ቀን ደግሞ በውስጥ የቀረውን እውነት ላካፍላችሁ በዚህ አጭር ቪዲዮ ወደ እናንተ መጥቻለሁኝ። በዚህ አጋጣሚ ይህን መልእክት የሚደርሳችሁ ሁላችሁ በየዕለቱ የሚለቀቀውን የጊዜውን ቃል ከኔ ጋር በመካፈል በመጸለይ ጊዜያችሁን እንድታሳልፉ እየጋበዝኩኝ፣ ሌሎችም ወገኖቻችሁ ይህን መልእክት እንዲደርሳችሁ በዚህ አጋጣሚ የተማራችሁትን፣ የተካፈላችሁትን፣ የቀረላችሁን ነገር ደግሞ ለሌሎች እንድታካፍሉ ጥሪ እያቀረብኩኝ በቀጥታ ወደ አራተኛው ሳምንት Daily Bread ክፍላችን እንሄዳለን። ዛሬ መንፈስ ቅዱስ ያስተማረኝ በምሳሌ ምዕራፍ 1 ቁጥር 33 ላይ ያለችውን እችን አንድ ቁጥር መነሻ በማድረግ ጥቂት የእግዚአብሔርን ጸጋ አብረን እንካፈላለን። በጌታ በኢየሱስ ክርስቶስ ስም አነብላችኋለሁ። እግዚአብሔር በሰለሞን የተናገረው ቃል ነው። እንደዚህ ይላል፣ የሚሰማኝ ግን በእርጋታ ይቀመጣል፣ ከመከራም ስጋት ያርፋል ይላል። እግዚአብሔርን ለመስማት የሚፈልግ ሰው ምን ማድረግ እንዳለበት ራሱ እግዚአብሔር በጠቢቡ ሰለሞን አማካኝነት የተናገረው ቃል ነው። እግዚአብሔርን ለመስማት የመጀመሪያው ነገር ከኛ የሚጠበቀው ነገር ከእግዚአብሔር እግር በታች በእርጋታ መቀመጥ ነው። እግዚአብሔርን መስማት የሚቻለው ከእግዚአብሔር እግር ታች በመቀመጥ ነውና በእውነት እግዚአብሔር በዚህ ዘመን ስለ ግል ሕይወታችን፣ ስለ ቤታችን፣ ስለ አገልግሎታችን ወይንም ደግሞ ስለ ዓለም ስላለችበት ሁኔታ ከእግዚአብሔር የሆነውን ነገር ለመስማት የበለጠ ከእግዚአብሔር እግር በታች ልንቀመጥ የሚገባበት ጊዜ እንደሆነ አምናለሁ። ለዚህ ቃል አንድ የሚደግፍ የእግዚአብሔርን ቃል አብረን እንድንመለከት እፈልጋለሁ። መጽሐፍ ቅዱሳችን በሉቃስ ወንጌል ምዕራፍ 10 ቁጥር 38 ላይ አንድ በጣም የተወደደና የሚታወቅ የእግዚአብሔር ቃል ክፍል እንመለከታለን። ጌታችን መድኃኒታችን ኢየሱስ ክርስቶስ በምድር ላይ ይመላለስ በነበረበት ዘመን በአገልግሎቱ ጊዜ አንዳንድ ጊዜ የሚገባበትና የሚያርፍበት ወዳጆች የሆኑት ቤተሰብ እንደነበሩት በዚህ በሉቃስ ወንጌል ምዕራፍ 10 ላይ እንመለከታለን። እንዲሁም ደግሞ ዮሐንስ ወንጌል ምዕራፍ 11 ላይም በተመሳሳይ ይህ ቤተሰብ የጌታ የኢየሱስ ወዳጅ እንደነበሩ መጽሐፍ ይናገራል። ቁጥር 38 ላይ ሲሄዱም እርሱ ወደ አንዲት መንደር ገባ። ማርታም የተባለች አንዲት ሴት በቤቷ ተቀበለችው። ለእርሷም ማርያም የምትባል እህት ነበረቻት። እርሷም ደግሞ ቃሉን ልትሰማ በኢየሱስ እግር አጠገብ ተቀምጣ ነበረ ይላል። እንግዲህ ማርያም ጌታ ኢየሱስ ክርስቶስ ወደ ቤታቸው ሲመጣ ያደረገችውና የመረጠችው ምንድን ነው ብለን ክፍሉ ላይ ስንመለከት ጌታ ኢየሱስ ክርስቶስ ልክ ወደ ቤታቸው ሲመጣ ከጌታ ከኢየሱስ ክርስቶስ የሚወጣውን የጸጋ ቃል ለመስማት ከኢየሱስ እግር አጠገብ ተቀምጣ ነበረ ይላል። ለዚህ ነው እግዚአብሔር በጠቢቡ ሰለሞን አማካኝነት የሚሰማኝ ቢኖር በእርጋታ ይቀመጣል። ወገኖቼ ሆይ፣ እግዚአብሔርን ለመስማት የእግዚአብሔርን ድምፅ ወደ ሕይወታችን እንዲመጣ ከፈለግን ስለ ግል ሕይወታችን ሊሆን ይችላል፣ ስለ ምድራችን ሊሆን ይችላል፣ ስለ ቤታችን ሊሆን ይችላል፣ ስለ ቤተ ክርስቲያን ሊሆን ይችላል፣ ስለ ቅዱሳን፣ ስለ ማንኛውም ነገር የእግዚአብሔር ድምፅ ወደኛ እንዲመጣ ከፈለግን ከእግሮቹ በታች ልንቀመጥ እንደሚገባ መጽሐፍ ይናገራል። ስለዚህ ማርያም ኢየሱስ ወደ ቤታቸው በገባ ጊዜ ቃሉን ልትሰማ በኢየሱስ እግር አጠገብ ተቀምጣ ነበረ ይላል። እግዚአብሔርን ለመስማት የመጀመሪያው ነገር ከቃሉ በታች መቀመጥ እንደሆነ ከማርያም ሕይወት እንማራለን ማለት ነው። ማርታ ግን አገልግሎት ስለበዛባት ባከነች። ቀርባም ጌታ ሆይ እኔ እንድሠራ እህቴ ብቻዋን ስትተወኝ አይገድህምን? እንኪያስ እንድታግዘኝ ንገራት አለችው። ኢየሱስም መልሶ ማርታ ማርታ በብዙ ነገር ትጨነቂያለሽ ትታወኪማለሽ፣ የሚያስፈልገው ግን ጥቂት ወይም አንድ ነገር ነው። ማርያምም መልካምን ዕድል መርጣለች፣ ከእርሷም አይወሰድባትም አለ ይላል። አሜን። ማርያም የመረጠችው ከጌታ ከኢየሱስ እግር በታች መቀመጥ ነበር። በአንጻሩ ማርታ ጌታ ኢየሱስ ክርስቶስን ለማገልገል ትባክን ነበረ። በእርግጥም የማርታ አገልግሎት አስፈላጊ ነው። ጌታ ኢየሱስ ደክሞት ስለሆነ በአገልግሎት ዞሮ ደክሞት ስለመጣ ምናልባት ለስጋ የሚያስፈልገውን ነገር ለማቅረብ ይሆናል አገልግሎት እያደረገች የነበረችው። ኢየሱስ ክርስቶስ ግን እንደዚህ አላት፣ ማርታ ማርታ በብዙ ነገር ትጨነቂያለሽ ትታወኪማለሽ፣ የሚያስፈልገው ግን ጥቂት ወይም አንድ ነገር ነው። ማርያምም መልካምን ዕድል መርጣለች፣ ከእርሷም አይወሰድባትም አለ። ወገኖቼ ሆይ ብዙ የሚያውክ ነገር በዓለም ላይ አለ። ብዙ የሚያስጨንቅ ነገር በዙሪያችን አለ። ብዙ ተስፋ የሚያስቆርጥ ነገር በዙሪያችን አለ። ብዙ የሚያባክን ነገር በዙሪያችን አለ። ነገር ግን ከጌታ የሚወጣውን የሕይወት ቃል ለመስማት ከእግሩ በታች ልንቀመጥ ይገባል። ለዚህ ነው እግዚአብሔር ራሱ በጠቢቡ ሰለሞን እንደዚህ አለ፣ የሚሰማኝ ቢኖር በምን ይቀመጣል? በእርጋታ ይቀመጣል። የማርያም ሕይወት በተለይ አሁን እኛ ባለንበት ምድራችን ባለችበት ሁኔታ፣ ዓለም ባለችበት ሁኔታ የሚያስፈልገው የማርታ አይነት ሕይወት ነው። ልንቀመጥ ይገባል ከእግዚአብሔር እግር በታች። በብዙ ነገር ትጨነቂያለሽ፣ ትታወኪማለሽ፣ የሚያስፈልገው ግን ጥቂት ወይንም አንድ ነገር ነው። ማርያምም መልካም እድል መርጣለች። ምንድን ነው የመረጠችው? ማርያም የመረጠችው እድል ምንድን ነው ብለን ክፍሉ ላይ የተመለከትን እንደሆነ ማርያም ከማርታ ይልቅ የመረጠችው ከጌታ ከኢየሱስ ክርስቶስ እግር በታች መቀመጥ ነው። ለምን? ቁጥር 39 ላይ ቃሉን ልትሰማ፣ ሃሌሉያ፣ ቃሉን ልትሰማ ከእግሩ በታች ተቀምጣ ነበረ ይላል የእግዚአብሔር ቃል። እና ወገኖች ሆይ ጌታን አብዝተን እንድንሰማ የመጀመሪያው ከኛ የሚጠበቀው ነገር ከእግሩ በታች መቀመጥ ነው። ይህም እድል አይወሰድብሽም አለ። ወገኖች ሆይ ጌታን መፈለግ፣ የጌታን ፊት መፈለግ፣ በጸሎት መፈለግ፣ በቃሉ መፈለግ፣ ይሄ እድል አይወሰድባችሁ። ይሄ እድል ታላቅ እድል ነው። ስለዚህ ይሄ መልካምን እድል መርጣለች ያለችው ከጌታ ከኢየሱስ ጋር ለመነጋገር በእግሩ ስር መቀመጧ ነውና ይሄ አይወሰድብን። ሁለተኛ እግዚአብሔርን የሚሰማ ሰው ምን አይነት ሕይወት እንደሚኖር ሲናገር ቁጥር ምሳሌ ምዕራፍ 1 የተነሳውበት ክፍል ነው። ቁጥር 33 ላይ የሚሰማኝ በእርጋታ ይቀመጣል ካለ በኋላ ቀጥሎ የሚናገረው ቃል ከመከራ ስጋት ሁሉ ያርፋል ይላል። ከመከራ ስጋት ወገኖቼ ሆይ አሁን በዚህ ሰዓት ዓለም በታላቅ መከራ ነው ያለችው። ሁላችንም በታላቅ ስጋት ውስጥ ነው ያለነው። በታላቅ ጥንቃቄ ውስጥ ቀድሞ የማናደርጋቸውን፣ ቀድሞ እንደ ቀልድ የምናያቸውን፣ የማናስተውላቸው ነገሮች ሁሉ በጣም በብዙ ጥንቃቄ እያደረገን ነው ያለነው። ዓለም በታላቅ ምጥ ውስጥ ነው ያለችው። በታላቅ ስጋት ውስጥ ነው ያለችው። በታላቅ ፍርሃት ውስጥ ነው ያለችው። ነገር ግን እግዚአብሔርን የሚሰማ ሰው ከዚህ ሁሉ ስጋት ያረፈ ነው። እግዚአብሔር የተመሰገነ ይሁን። ስለዚህ በብዙ ነገር ትታወኪያለሽ፣ ትጨነቂማለሽ አለ።
ዓለም በብዙ ነገር እየታወከች አለች፣ እየተጨነቀች አለች። በኮሮና ቫይረስ ታላቅ ፍርሃት በዓለም ላይ ወድቋል። በብዙ ሀያላን ታላላቅ ያደጉ በተባሉ አገሮች ታላቅ ድንጋጤ የሚያስፈራ ነገር እየሆነ አለ። ወገኖቼ ሆይ ከጌታ በታች መሆን ግን ለዚህ ሁሉ ረፍት ነው። እግዚአብሔርን መስማት ለጭንቀት ሁሉ ለፍርሃት ሁሉ መድኃኒት ነው። እግዚአብሔር የተመሰገነ ይሁን። ስለዚህ ከመከራ ስጋት ብዙ መከራ አለ። በዙሪያችን የምንሰማው የምናየው ብዙ መከራ አለ። ከዚህ ሁሉ የመከራ ስጋት እንዴት ማረፍ ይቻላል ብለን ካለን ከእግሩ ስር በመቀመጥ ነው። በብዙ ነገር ትታወቂያለሽ፣ በብዙ ነገር ትጨንቂያለሽ። የሚያስፈልገው ግን አንድና ጥቂት ነገር ነው። እርሱም ማርያም መልካምን ዕድል መርጣለች። ወገኖቼ ሆይ አሁን ወዳለንበት ዘመን እናምጣና አንዳንዶቻችን ሳንፈልግ ሳንፈቅድ ቤታችን እየተቀመጥን አለን በግዴታ። ዛሬ እንደውም ወደዚህ ቪዲዮ ቀረጻ ከመግባቴ በፊት ፌስቡክ ላይ አንድ ነገር አየሁኝ። በራሻ ሀገር ላይ ከ300 በላይ አንበሶችና ነብሮች እንደተለቀቁ፣ ሰው በፈቃዱ አልወጣም ብሎ ከተቀመጠ መልካም ነው። ከወጣ ግን የመጀመሪያው አንድ ሰው ከተያዘ 5 ዓመት ያስቀጣል። ሁለተኛ ደግሞ እነኚህ የተለቀቁ አንበሶችና ነብሮች ቢጎዱት ቢመቱት አይጠየቅም። መንግስት ነፃ ነው። ምክንያቱም ህዝቡ በቤት እንዲቀመጥ። በብዙ አገሮች ስራዎች፣ ትምህርት ቤቶች ተዘግቶ እየተነገሩ እየተለፈፉ ያሉ ነገሮች ሁሉም ሰው ዘግቶ ቤቱ ይቀመጥ ነው። ወገኖች ሆይ አንድ ነገር ልናስተውል ይገባል። ይህ ጊዜ ምናልባት ከምጥ ከጭንቅ ከፍርሃት የተነሳ ሳንወድ በግዳችን የምንቀመጥበት ጊዜ እንኳን ቢሆንም ግን ደግሞ ከእርሱ የምንሰማበት ጊዜ እንዲሆን፣ ከእርሱ ጋር የምንነጋገርበት ጊዜ፣ ይህንን ከባድ የመከራ የመቅሰፍት ጊዜ የምናልፍበት ጊዜ እንዲሆንልን እግዚአብሔር ይርዳን። አንድ ነገር ልንገራችሁ። እግዚአብሔርን የሚሰማ ሰው፣ እግዚአብሔርን የሚያደምጥ ሰው፣ ከእግዚአብሔር ጋር የሚነጋገር ሰው እርሱ የሚቀመጥ ሰው ነው። አብዝተን ከድምፁ ልንሰማ፣ ከቃሉ ልንሰማ፣ ከእግሮቹ በታች እንድንቀመጥ እግዚአብሔር ይርዳን። ይሄ ቅንነታችን አይወሰድብን። ይሄ እግዚአብሔርን የመፈለግ፣ ከእግዚአብሔር እግር በታች ራስን ማዋረድ፣ የጸሎት መንፈስ፣ የጾም መንፈስ፣ ከቃሉ ጋር በግላችን የምናጠፋው ጊዜና መንፈስ አይወሰድብን። ለምድር ለዓለም መፍትሄ መሆን የምንችለው ከእርሱ የሆነውን ነገር ስንሰማ ነው። ስለዚህ እግዚአብሔርን አብዝተን እየሰማን የምንወጣበትና የምንገባበት ዘመን ይሁንልን። ባለንበት ሀገር ሰው ሁሉ ከመውጣቱ በፊት እያንዳንዱን ደቂቃ nyheter ወይንም ዜናዎችን እየሰማ ነው የሚንቀሳቀሰው። ስለዚህ እኛም አሁን ባለንበት ዘመን፣ ባለንበት አገር፣ ባለንበት ቦታ፣ ባለንበት ከተማ ሁሉ ከእግዚአብሔር ጋር በግል ጊዜ እንድናሳልፍ፣ ቃሉን እንድንሰማ፣ ድምፁን እንድንሰማ እግዚአብሔር ይርዳን። እግዚአብሔርን የሚሰማ ሰው የመጀመሪያ በእርጋታ እንደ ማርያም ከእግሩ በታች ይቀመጣል። ሁለተኛስ እግዚአብሔርን የሚፈራ ሰው ከመከራ ስጋት ሁሉ ያርፋል። ዓለም በታላቅ ፍርሃት፣ ጭንቀት፣ ለቅሶ ውስጥ ነው ያለችው። እግዚአብሔርን የሚሰማ ሰው ግን ልቡ አይናወጥም። የሚመጣው ነገር የሚሆነው ነገር አያስፈራም፣ አያስደነግጥም፣ አያስጨንቅም አይደለም የሚለው። ያስፈራል፣ ያስጨንቃል፣ ያስደንቃል፣ ያስደነግጣል። እግዚአብሔርን የሚሰማ ሰው ግን ልቡ አይታወክም። ለዚህ ነው በትንቢተ ኢሳይያስ ምዕራፍ 43 ላይ በእሳት ውስጥ ባለፍህ ጊዜ እኔ ካንተ ጋር እሆናለሁ፣ እሳቱ አይበላህም። በውሃ ውስጥ ባለፍህ ጊዜ እኔ ካንተ ጋር እሆናለሁ፣ ውሃው አያሰጥምህም አለ። በእሳት ውስጥ አታልፍም አይልም፣ በውሃ ውስጥ አታልፍም አይልም። በዚህ ሁሉ መከራ ውስጥ ስናልፍ እግዚአብሔር እኛን ይጠብቀናል። እግዚአብሔር እኛን ይከልለናል። ስለዚህ በእግዚአብሔር እንድንታመን፣ ከቃሉ ጋርና ከጸሎት ጋር ህብረት እንድናደርግ፣ ማድረግ የሚገባንን ጥንቃቄ ልናደርግ፣ ከዛ ውጭ ግን የኛ ህይወት ያለው በእግዚአብሔር እጅ ነው። ልንታወክ ልንጨነቅ አይገባም።
እግዚአብሔር ሁላችንንም ይርዳን። ድምፁን እየሰማን የምንገባበት የምንወጣበት ጊዜ ይሆንልን። በብዙ ዓለማት ሰው ሳይወድ በግዱ ወደ አምላኩ እየቀረበ ያለበት ጊዜ ነው። ሰው ሳይወድ በግዱ ወደ ፈጣሪው መለመን መጮህ የጀመረበት ጊዜ ነው። ይሄ የሚያስተምረው ሰው በምቹ ጊዜ፣ ጻድቅ በምቹ ጊዜ እንደሚል እግዚአብሔር በሰጠን ዘመን ሁሉ ከጌታ ጋር ለመነጋገር ከእግሮቹ በታች እንድንቀመጥ፣ ሌሎች የሚያናውጥ የሚያስጨንቀው ነገር እኛንም የሚያናውጠን የሚያስጨንቀን ነገር ሊሆን አይገባም። የምናመልከው አምላካችን ታላቅ ነውና እግዚአብሔር ይባርካችሁ። አጭር ጸሎት ከእናንተ ጋር ጸልያለሁ። ቅዱስ አባት እግዚአብሔር ሆይ፣ በጌታ በኢየሱስ ክርስቶስ ስም በቃልህ እውነት እንዳስተማርከን በፍጹም ልባችንና ነፍሳችን ካንተ ለመስማት ከእግር በታች የምንቀርብበት፣ በጸሎት በቃል በምልጃ በፊት የምናሳልፍበት ማለዳ፣ ቀን፣ ምሽት እንዲሆንልን በጌታ በኢየሱስ ስም እጸልያለሁ። አንተን የሚሰማ ሰው ያረፈ ሰው ነው። አንተን የሚሰማ ሰው የተረጋጋ ሰው ነው። አንተን የሚሰማ ሰው የተቀመጠ ሰው ነው። በጌታ በኢየሱስ ክርስቶስ ስም ማረፍና መቀመጥ፣ በዝግታ መቀመጥ እንዲሆንልን እኔ ጸልያለሁ። እግዚአብሔር ሆይ፣ አንተን የሚሰማ ሰው ከልዩ ልዩ የመከራ ስጋት ነፃ የወጣ ነውና ጌታ ሆይ፣ በዓለም ያሉ ሰዎችም ይጨነቃሉ። እኛም ባንተ ያመንን ሰዎች እንጨነቃለን። ጌታ ሆይ፣ ልዩነት በመካከላችን የለም። አንተን የሚሰማ ሰው ግን ከመከራ ስጋት ሁሉ ያረፈ ነው ይላልና ጌታ ሆይ፣ ከሚታየው ከሚሰማው ሁሉ ጌታ ሆይ ልባችን በአንተ እንዲጸና፣ እንድንጸና፣ እንድንበረታ፣ ለሌሎች መጽናናት መበርታት ምክንያት እንድንሆን እንድትረዳን፣ በእኛ ሕይወት ውስጥ ያላንተ ፈቃድ አንድም ነገር እንደማይመጣ እያመንን ራሳችንን ደግሞ በጥንቃቄ በጥበብ እንድንመራ እንድትረዳን በኢየሱስ ስም እጸልያለሁ። ስለተናገርከን ቃል ተመስገን። እንድናስተውል ራሳችንን ወደ ቃልና ወደ ጸሎት እንድንመልስ በጌታ በኢየሱስ ስም እርዳን። ስለ ሁሉ ክብር ላንተ ይሁን፣ በጌታ በኢየሱስ አሜን። ቅዱሳን እግዚአብሔር ይባርካችሁ። ዛሬም አራተኛው ዕለታዊ ቃላችንን የ Daily Bread ጊዜያችንን በዚህ እናበቃለን። ሌሎችም ቅዱሳን ይህን መልእክት እየሰሙ እንዲጽናኑ በዚህ ቃል መሰረት ቀናቸውን፣ ማለዳቸውን፣ ምሽታቸውን እያሰቡ እንዲያሳልፉ ይህን የገባችሁን የተረዳችሁን እንድታካፍሏቸው በዚህ አጋጣሚ ጥሪዬን አቀርባለሁ። በየቀኑ የምለቃቸው የጊዜው ቃልና ጸሎት እንዲደርሳችሁ በ YouTube ቻናላችንን subscribe ማድረግ አትርሱ። ጌታ ኢየሱስ ክርስቶስ ይባርካችሁ። ሻሎም።